ግን ደግሞ ያለችበት ሁኔታ አሁን ለምሳሌ ዛሬ ስንሄድ ይቅርታ ልታደርግልሽም ነው የምችለው። ምክንያቱም ትላንትና ከሰው ጋር በጣም ስትጣላ ሰምቻታለሁ። በጣም ማለት ነው፣ የምሬ ነው። አሁን ስልክ አታነሳም ሲደወልላት ምናምን፣ በጣም ብዙ ሰው ይደውላል፣ ግን ያንን ስልኮች ምናምን አትመልስም። ምክንያቱም አንዱ ስልክ መዘዝ ነው ይዞ የሚመጣው ብላ ከወዳጆቿ ከሁሉም ሰው ጋር ላይ እየተቆራረጠች ነው። እና ትላንትና
በነገራችን ላይ ያለህበት mood ጥሩ ካልሆነ ከሁሉም ጋር ከአካባቢ ካለ ጋር ነው የምትጣላው። እና እኔ አልፈርድባትም እውነት።
በኋላ እንዲን አትቆጩና ካጠፋኝ ያው እኔ ነኝ ያጠፋሁት። በጣም ይቅርታ ወላሂ ሶፊ።
ለብሼ ምናምን ሳይ ደስተኛ ነው አይደለም የምመስልክ። እኔ ወላሂ ልቤን እያመመኝ ነው እዛ ድረስ በፀሐይ የምመጣው ማለት ነው። ምክንያቱም ወንድሜ ነህ ስለማከብርህ ማለት ነው። በቃ በከፋኝ ምናምን ባለኝ ሰዓት በምክርም በሆነም ነገር ከጎኔ ነበርክ። ላስቀይምህ አልፈልግም። እንደገና ደግሞ እኔን እንደሚያስቀይመኝ እያወክ ሌላ ነገር ደግሞ በቃ ባታረግ ደስ ይለኛል። በእርግጥ በመጥፎ ነገር አስበው እንዳልሆነ አውቃለሁ፣ ግን ይሄ ነገር ደግሞ እንዳይደገም እኔ መጨረሻ ነው። ለማንኛውም በቃ
ኧረ ሶፊ በኋላ ተይ ግን።
አዎ ከፍቶኝ ነበር። በከፋ ቀን ታምሜ ነበር። የከፋብንን ቀን እንብለጥ። መዳን ነው የሚያዘልቅ። እንታከም፣ እንታረቅ። ይቅርታ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን። ዛሬ ቤቴ አዲስ እንግዳ ይዤላችሁ መጥቻለሁ። እስኪ እንግዳዬ ራስህን አስታውቅልኝ። እንግዳ አይደለም ለነገሩ ሽማግሌ፣
አስታራቂ።
አስታራቂ። ይቅርታ፣ አንድ ፍሬ ልጅ ሽማግሌ ያልኩ።
አረ ችግር የለም።
እና እስኪ
አሰላም አሌይኩም ውድና የተከበራችሁ የሰሙ ቲዩብ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላ። ያው ከዚህ ቀደም የሰራነው ቪዲዮ ልበል ወይስ አንቺ ትያለሽ?
በለው ጀምረው።
ከዚህ ቀደም በሰራነው ቪዲዮ ብዙዎቻችሁ ቅር ተሰኝታችሁብኛል፣ በእኔ ብዙዎቻችሁ አዝናችኋል። ግን ደግሞ ምናልባት ነገሩን አስተውላችሁ ካያችሁት ወይም ደግሞ ከተረዳችሁን በዛ ልክ ምናምን ነገር ሚያናድ ላይሆን ይችላል። በእናንተም side ሆኜ ደግሞ ሳስበው ምናልባት ትክክል ልትሆኑ ትችላላችሁ። ለሶፊ በጣም ከመጨነቅ ከማዘን እና ደግሞ ያለውን ነገር እንደኔ በአካል ከሷ ያለውን ነገር ካለመስማትም ሊሆን ይችላል። እናንተ ላይ አልፈርድም። የእናንተን ሀሳብ አስተያየታችሁን እንቀበላለን፣ እንወዳችኋለን፣ እናከብራችኋለን። እና ግን አሁንም በአዲስ ቪዲዮ መጥተናል። ሶፊ ጋር ማንንም ይዘባት አትሂድ ብላችሁ አሁንም ይዣት ልሄድ ነው።
አልፋታ ብዬዋለሁ እኔ።
ሁለት ሰዎች የተጣሉ ሰዎችን ማስታረቅ ነው የእኔ ሀሳብ እና ደግሞ በአላህ ፍቃድ ሲጀመር ይታረቃሉ። ሶፊንም እንደምታውቋት በጣም የዋህ ናት፣ ትሁት ናት፣ አስተዋይ ናት። ነገሮችን በተለየ መንገድ አታያቸውም። ግን ደግሞ በጭራሽ በጭራሽ ሶፊ ላይ መፍረድ ከባድ ነው። እኔ ሶፊ ላይ አልፈርድባትም። በመጀመሪያ ደረጃ ይቅርታ ለመጠየቅ የመጣሽበት አላማ ምን እንደሆነ ምናልባት ያኛው ቪዲዮ ብዙ ሰዎች ጋር ተደራሽነት ስላላገኘ በምን ምክንያት እንደሆነ ይቅርታ እንደምጠይቂያት እና አንቺስ ደግሞ ምን አይነት ስሜት ተሰምቶሽ ይቅርታ ለመጠየቅ እንደመጣሽ አስረጃቸውና።
ባለፈው ያው እሱ ቻናል ላይ የተፖሰተ ቪዲዮ አለ። እኔ ጋር ደግሞ መጀመሪያ የተፖሰተ ቪዲዮ አለ። እሱ ምንድነው? መጀመሪያ አካባቢ እንደ ማንኛውም ሰው የሆነ ጊዜ መነጋገሪያ ነበሩና በዛ ጉዳይ ላይ እኔም እንደ የሚዲያ ሰው ማለት መስራት የሌለብኝ ቪዲዮ ሰርቻለሁ። ያም viral አልወጣም። ስለዚህ ብዙም ሰው አልተመለከተውም ምናምን ነገር እና ማለት ልክ አይደለውም እኔ የሰራሁት ቪዲዮ ማለት ነው። እና እሷን በጣም እንትን ብዬ ነው የሰራሁት እና እንደ ሴት ወይ ደግሞ በቃ መጀመሪያ ቀርቤ መስማት ነበረብኝ ወይ ደግሞ አለመስራት ከነጭራሹ ነበረብኝ ማለት ነው። የሰጠሁት አስተያየት እሷን ብቻ የሚተች ነገር ነበረ እና በዛ ቪዲዮ እሷ ደግሞ ተመልክተዋለች ማለት ነው ያን ቪዲዮ እና በዛ ምክንያት በጣም ተናዳብኛለች ምናምን ነገር። ከዚህ በፊት እሷ ታውቀኛለች፣ እኔ አላቃትም ነበር እና ግን እውነት ለመናገር እሷ ቻናል ስትከፍት የመጀመሪያ subscribe ያረኳት እሷን ነው፣ ወላሂ ነው የምልህ። እና እንደዛም ሆኖ ብቻ መነጋገሪያ በሆኑ ሰዓት አስተያየት ሰጥቻለሁ። እንደ ማንኛውም ሰው የሰጠሁት አስተያየት ግን ጥሩ አልነበረም። እሷን የሚሰብር ነበር።
እና ለዛ አጥፍቻለሁ እና በጣም ማለት ነው ይቅርታ ማለት እፈልጋለሁ። በቀደም በጣም ተናዳብኛለች። አንተ ጋም እየተሰጠ የነበሩ አስተያየቶች ነበሩና በጣም እንትን የሚሉ ናቸው። እሷ እንደ ሌላ ሰው መስያቸው ሉን አላቅምና በጣም ምን ነበረ እና የእኔ ቤተሰቦች ያው በትንሹ ያውቁኛል ብዬ አስባለሁ። ያንተ ቤተሰቦች ስለማያውቁኝ ነው እንደዛ ያሉኝ ብዬ አስባለሁ። እና አንድ ሰው አጥፍቻለሁ ይቅርታ ብሎ ሲመጣ እኔ እንጃ በላይ ይዞ ይመጣል ብዬ አላስብም። እንደዛ ነገር ነው ያሰቡት።
አይ በዛም ልክ ያው ሰው ግን የሚመጣበት መንገድ አለ። አሁን ለምሳሌ እነሱ ላይ አልፈርድም ያልኩሽ ቅድም። አሁን ለምሳሌ አንቺ እንደውም መተሽ በሚዲያ ይቅርታ ምናምን እያልሽ ነው የመጣሽው። ግን ልታበላት ልታጠጣት ቤት ያስገባቻት ልጅ ብሯን ወስዳ ጥላት ከሄደች ማንም ሰው መጥቶ ምንም ሊያደርግ ይችላል። ገባሽ?
አዎ፣ ግን ያው ሁሉም ሰው አንድ አይደለም።
እኮ ግን እነሱም ላይ
ሁሉም ሰው አንድ አይደለም። Please እኔ ምንም አይነት ነገር የለም ውስጤ ላይ፣ የምር ልጎዳት ምናምን አይደለም የመጣሁት።
እኔ በተወሰነ መልኩ እሱን ስለተረዳሁሽ ነው።
በቃ just አጥፍቻለሁ ይቅርታ ነው በቃ እኔ ማለት ነው።
በተወሰነ መልኩ እሱን ነገሮችን ምናምን አንቺ ጋር ያለውን ነገር እንደኔ በአካል መጥተው አንቺ ስታስረጅኝ ምን ያህል ደግሞ ጥረት እንዳደረግሽ ይቅርታ ጠይቆ ከእሷ ጋር ሰላም ለመፍጠር ያንን ነገር እኔ ጋር በእኔ ቦታ ሆኖ ቢያዩት ማለት ምናልባት inbox ላይ ለእኔ የሚጽፉልኝ ሰዎች ያውቁኛል። እኔ በቃ የሁሉንም ሰው ነው reply ማደርገው ምናምን እና ለሁሉም ሰው መልስ እየሰጠውኝ ምናምን እና በዛ ልክ አንቺም ደግሞ አንድ ሀሳብ ይዘሽ መጥተሽ ተደጋጋሚ ጊዜ ስትጠይቂኝ ጊዜ አይሆንም ማለት አልችልም። ግን ደግሞ ባለፈ ሶፊ አንቺን አይደለም ይቅርታ አላደርግልሽም ያለች።
አዎ፣ ሁሉንም ነው።
አንቺን ብቻ ደግሞ አልፈልግሽም አላለችሽም። ይቅርታ አላደረግልሽም ሳይሆን ቀድሞ ነገር አልተቀየምኳችሁም። በሰዓቱ ደግሞ የዛን ጊዜ የብሯን case ምናምን ፖሊስ ጣቢያ እየተመላለሰች በጣም የተጨናነቀችበት ጊዜ ነበረ። ስለዚህ በዛ ሰዓት አንቺ መተሽ ደግሞ እንዲህ እንዲህ ስትያት እስቲ አንቺ አይምሮሽን በእሷ ቦታ በእሷ ጫማ
በነገራችን ላይ እኔ ደውዬላታለሁ። ስልኳን ተቀብዬ በስልክ በሚዲያ ሳይሆን normally በስልክ ራሱ ላወራት ምናምን ፈለግኩኝ። ግን እንዳልኩክ በጊዜው ቪዲዮ እንትን ያለ አይደለም። ግን መጥፎ ነገር ሲሆን ያው ተደራሽነት ይኖረው የለ፣ ያው ለእሷን አስመልክቼ የሰራሁት ነገር ስለነበረ ደርሷታል እና በዛ ምክንያት በጣም ተቀይማኛለች እና ለዛ ይመስለኛል እና ትንሽ ይከብዳል። እኔ ጥፋተኛ ነኝ፣ የምር ጥፋተኛ ነኝ በጣም ማለት ነው።
አንቺ ማጥፋት ሳይሆን እሷ ይቅርታ ያላደረገችበት ምክንያት እኔ የሚመስለኝ ያለችበት situation ነው እንጂ የአንቺ ጥፋት ወይ ደግሞ ከአንቺ ጋር የተለየ ከሌሎች ሰዎች የተለየ ግንኙነት ኖሯት አይደለም። ግን ደግሞ ያለችበት ሁኔታ አሁን ለምሳሌ ዛሬ ስንሄድ ይቅርታ ልታደርግልሽም ነው የምችለው። ምክንያቱም ትላንትና ከሰው ጋር በጣም ስትጣላ ሰምቻታለሁ። በጣም ማለት ነው። የምሬ ነው። አሁን ስልክ አታነሳም ሲደወልላት ምናምን በጣም ብዙ ሰው ይደውላል፣ ግን ያንን ስልኮች ምናምን አትመልስም። ምክንያቱም አንዱ ስልክ መዘዝ ነው ይዞ የሚመጣው ብላ ከወዳጆቿ ከሁሉም ሰው ጋር ላይ እየተቆራረጠች ነው። እና ትላንትና
በነገራችን ላይ ያለህበት mood ጥሩ ካልሆነ ከሁሉም ጋር ከአካባቢ ካለ ጋር ነው የምትጣላው። እና እኔ አልፈርድባትም እውነት ለመናገር ማለት ነው። ለምን በአንድ ይቅርታ አላረገችልኝም፣ ለምን አልተቀበለችም ይቅርታ ምናምን አልልም። በቃ እና አንተ እንደ ቀረቤታችሁ ያው አንተ ጋራ
አይኔ የእሷን መልካምነት የዋህ መሆኗን ምናምን ለሰው ልጅ ደግሞ እንደዚህ ቂም ይዛ መቆየት እንደማትፈልግ ስለማቅ እሱን ነገር ምናልባት አሁን ዛሬ የምትታረቅሽ ከሆነ ለአንቺም audience ኦች ከዚህ ቀደም ለተናገሩት audience ኦች መልስ የሚሆን ነገር የምታረቅ የምችሉ ከሆነ ታረቃለች፣
እንሞክራለን።
እና እንሂድ እሷ ጋር።
እሺ።
ወይ ሶፊ እንዴት ነሽ? ቆይ እኮ እንሄዳለን፣ እሱን እንሄዳለን አትይም። ግን አሁን አንድ ጊዜ ቪዲዮ የምንሰራበት ቦታ ትመጫለሽ? አይ በሁለተኛው መታጠፊያ። እሺ በቃ ነይ ነይ፣ በቃ ነይ። በቃ እንደውም ስለምትመጣ እንትን እንበል። እንግዲህ family ዎች ያው ሶፊ በእርግጠኝነት የኔን ቪዲዮ እንደምሰራ በእኔ account የሚ post እንደሆነ ነው የምታውቀው። ግን
ሰላም አለይኩም።
ዋሌኩም ሰላም፣ እንዴት ነሽ ሶፊ? አለም አለሽ? ሰላም ነው።
ምን እያደረክ ነው? ቪዲዮ እየሰራ ነው።
ዘሎ የሰው ቪዲዮ ውስጥ መግባት አይከብድም?
ናዲያ
እንዴት ነሽ?
ቪዲዮ እየሰራሁ።
ወላሂ።
ሰላም ቢያችሁ family ዎች።
እሺ፣ አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? የኤንድማን ቤተሰቦች እንዴት ናችሁ? በሀገር ውስጥም በሀገር ውጭም ያላችሁ ቤተሰብ አላችሁ? እስቲ share subscribe ያደረጋችሁ ይህን ቻናል አሳድጉት። ተው ተው ግን ተው፣ subscribe አይከፈልበትም። ተው። እና ደግሞ በጣም ነው የምንወዳችሁ የምናከብራችሁ የኔ ውዶች። ምን እየሰራ ነው? ስሬስ እኔ ልቤን እያዞረኝ ነው።
የኔ ቤት ግን አይደለም። ነይ።
አንተ ግን እየቀለድክ ነው አይደለም? እኔ እዛ ድረስ እንዴት
አዛ አደረኩሻ ሶፊ።
ችግር የለም። በቃ ለዚህ ነው የጠራኸኝ?
በቃ አውሩና ያለውን ነገር ፍቱት።
ባላ እንዲን አትቆጩና ካጠፋኝ ያው እኔ ነኝ ያጠፋሁት። በጣም ይቅርታ ወላሂ ሶፊ። አውቃለሁ ማለት እንዲህ ነግሮኛል ምናምን ያለሽበት ሁኔታ ጥሩ mood አይደለሽም ምናምን። እኔም መጥቼ ሌላ መጥፎ mood ላይ እንድከትሽ አልፈልግም። ግን ወላሂ ከልቤ ነው በቃ ይቅርታ እየጠየኩሽ ያለሁት።
እኮ እኔ እኮ አሁን ምንድን ነው፣ አንተ ግን እኔ ደስተኛ እንደሆነ አትፈልግም አይደል? የሆነ ነገሮች ላይ ነገሮች ትደራረብብኛለህ። ምን ሆነህ ነው? አውቃለሁ፣ ለእኔ አስበህ እንደሆነ አውቃለሁ። ግን በቃ አሁን ስለብስ እንደዚህ ለብሼ ስስቅ ደስተኛ ነው አይደል? በመስለህ አይደለሁም እኮ እንዴ። እኔ ደስተኛ ለመሆን እየሞከርኩ ያለው ልጅ ነኝ። ግን ደግሞ በቃ በየቀኑ አዳዲስ ነገሮች እየመጡ እንዳልነሳ እየሆንኩ ነው።
By the way ይቅርታ ማለት ምን ማለት እንደሆነ ታውቂያለሽ? ይቅርታ ማለት የበደለው ሰው ሳይሆን የሚጎዳው የተበደለው ሰው ነው። ምክንያቱም የተበደለው ሰው የሆነ ነገር ውስጡ አለ፣ የሆነ ነገር ውስጡ ይዟል እና ያ በውስጡ የያዘው ነገር እድሜ ልኩን እያብሰለሰለው እየበላው እንደ ብል በልቶት ነው የሚጨርሰው ያንን ሰው ማለት ነው። ያጠፋው ሰው ግን አንዴ አጥፍቷል፣ ከውስጡ ይወጣል። እና የተበደለ ሰው ይቅርታ ማድረጉ እኔ ላንቺ አስቤልሽ ነው ማለት ይቅርታ ለእሷ ብታደርጊላት የአንቺ ነገር ነው ደስተኛ የሚሆነው፣ የአንቺ ነገር ነው አሪፍ የሚሆነው።
እንዲ እኔ እኮ በማንም ላይ ቂም እንደሌለኝ ታውቃለህ አይደለ? ሲቀጥል ደግሞ እኔ ማንንም አልተቀየምኩም። እኔ ማንንም የማንም ጥላቻ የለብኝም። ማንንም አልተቀየምኩም። እንደዚህ አይነት ሰውም ደግሞ አይደለሁም። እኔ ገባህ? አይደለሁም። ስለዚህ በቃ አሁን ላይ እኔን አትበጥብጡኝ፣ ተውኝ፣ በቃ ልኑርበት። እኔ ለማንም ሰው ጥላቻ የለኝም። ማንንም ሰው አልተቀየምኩም። በቃ እንዲ የምር ሁለተኛ እኔ ይኸውልህ አሁን ለብሼ ምናምን ሳይ ደስተኛ ነው አይደለም የምመስልክ። እኔ ወላሂ ልቤን እያመመኝ ነው እዛ ድረስ በፀሐይ የምመጣው ማለት ነው። ምክንያቱም ወንድሜ ነህ ስለማከብርህ ማለት ነው። በቃ በከፋኝ ምናምን ባለኝ ሰዓት በምክርም በሆነም ነገር ከጎኔ ነበርክ። ላስቀይምህ አልፈልግም። እንደገና ደግሞ እኔን እንደሚያስቀይመኝ እያወቅ ሌላ ነገር ደግሞ በቃ ባታረግ ደስ ይለኛል። በእርግጥ በመጥፎ ነገር አስበው እንዳልሆነ አውቃለሁ፣ ግን ይሄ ነገር ደግሞ እንዳይደገም ይሄ መጨረሻ ነው። ለማንኛውም በቃ
ኧረ ሶፊ ባላት
ደግሞ ያው እንግዲህ ከዚህ በላይ ምን ማድረግ እችላለሁ እኔ?
ኧረ ባላህ እንዲ ወላሂ አይሆንም። የምር እኔ ድጋሚ እመጣለሁ እንጂ የምር እንደዚህ እንትን እንድትለኝ አልፈልግም። ባይሆን ስትረጋጋ ድጋሚ እመጣለሁ። አሁን ማለት መጋተት አልፈለግኩም በነገራችን ላይ ማለት ነው። ጥሩ mood ላይ አይደለችም ብለህ ነግረኛል እና ጥሩ mood ላይ ስትሆን ነገራቶቹ ሲስተካከሉ እመጣለሁ። የምር ማለት ነው። ለምን እኔ ሰው አስቀይሜ በጣም ነው የሚደብረኝ ማለት ነው። እና ውድ ቤተሰቦቼ አልቆጨኝም ማለት ይቅርታ ባታደርግልኝም መጥቼ ይቅርታ መጠየቂ ምንም እንትን አይለኝም የምር ማለት ነው። ደግሞ ድጋሚ እጠይቃታለሁ። ለምን ውስጤ ጥሩ ስሜት የለውም። የተናገርኩት ነገር እኔ እንትን ብሎኛል የምር ማለት ነው። የምርም አስቀይሜያታለሁ። ምንም የሚዋሽ ነገር የለውም።
እና ጥሩ mood ላይ ስትሆን እመጣለሁ። ድጋሚ ይቅርታ ጠይቃታለሁ። ይቅር ካለችኝ ይህንን ይመስላል።
ይቅርታ ብቻ። ለማንኛውም
አረ ወላሂ እንደ አንተ ነው የባሰ እንትን አልኩክ።